ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ዛሬ በመገናኛ ብዙኃን ዘገባ ዙሪያ ከዘርፉ ባለሙያዎች ጋር ቆይታ እናደርጋለን። መገናኛ ብዙኃን ለሕብረተሰቡ የሚያስተላልፉት መረጃ እውነተኛ፣ ሚዛናዊና ተአማኒነት መሆን እንዳለበት እሙን ነው። ሆኖም ግን ከቅርብ ጊዜ ወዲህ በሀገራችን ባሉ መገናኛ ብዙኃን ከዚህ በተቃራኒ ቆሞ እናገኛቸዋለን። ለዚህ ገፊ ምክንያት ያበቃቸው ጉዳይ ምንድን ነው? በዚህ ዙሪያ ላይና በሌሎቹም ውይይት እናደርጋለን። አብራችሁን ቆዩ። በቅድሚያ እንግዶቼን አስተዋውቃለሁ። ዶክተር ሙላት አለማየሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር፣ አቶ አሮን ደጎል የአስተዳደርና የሕግ መምህር፣ እንዲሁም ከብሮድካስት ባለስልጣን አቶ አብዩ መኮንንን እዚህ ጋብዘናል። አብራችሁን ሁኑ። እንግዶቼ ስለመጣችሁ ከልብ አመሰግናለሁ። እስቲ በቅድሚያ የመጀመሪያውን ጥያቄ የማደርገው ለዶክተር ሙላት ይሆናል። በሀገራችን ያሉት የመገናኛ ብዙኃን በምን ሁኔታ ላይ ይገኛሉ? ይሄ የሚዲያ landscape የሚባለው ጉዳይ እንዴት ይመለከቱታል? ከዚህ እንጀምር እስቲ።
የህዝብ፣ የማህበረሰብና የንግድ ብለን ብንከፋፍላቸውም በአሁኑ ወቅት ያለው ሁኔታ የሚያሳየው ግን ሚዲያዎቻችን በተለየ ክፍልፍል ውስጥ እናገኛቸዋለን። ለምሳሌ በተለያዩ ጥናቶች ላይ ለማግኘት እንደሞከርነው ሚዲያዎቻችን በተለያዩ polarization ውስጥ ሆነው ነው የምናገኛቸው። ከዚህ በፊት የኢትዮጵያ ሚዲያ ይወቀስበት የነበረው ሁለት ጽንፍ ላይ ያለ ነው ተብሎ ነው የነበረው። አንደኛው የመንግስትን ሀሳብ ብቻ ደግፎ የሚዘግብ፣ ለመንግስት ወገንተኝነት ያለው፣ ሌላኛው ደግሞ የተቃዋሚ ፓርቲዎችን ወግኖ የሚዘግብ ብለን ነበር ከዚህ በፊት ጽንፈኝነቱን ወይንም ሁለት polarization ስንገልጽ የነበረው። አሁን ግን የዚህ አይነት ክፍልፍል ወደ አራት ሰፍቶ ሌላኛው ተጨማሪ ሁለት polarization ተፈጥሯል ማለት ነው። ይሄኛውም አንደኛው ስለ ኢትዮጵያ አንድነት ብቻ የሚዘግብ ወይንም የኢትዮጵያን አንድነት Ethiopianization ቅድሚያ ሰጥቶ ትኩረት ሰጥቶ የሚዘግብ፣ ሌላኛው ደግሞ ብሔር ላይ ተኮር አድርጎ የሚዘግቡ ሚዲያዎች ተፈጥረዋል ማለት ነው። ስለዚህ የኢትዮጵያ ሚዲያ landscape በአሁኑ ወቅት characterize አድርጉት ብንባል በዚህ በአራት አይነት ክፍልፋዮች ማስቀመጥ እንችላለን። የተቃዋሚ ፓርቲዎችን ብቻ ድምጽ የሚያሰማ፣ የመንግስትን ድምጽ ብቻ የሚያሰማ፣ የኢትዮጵያን አንድነት ብቻ የሚያሰማና ብሔር ተኮር ብቻ የሆኑ ሚዲያዎችን እናገኛለን ማለት ነው። ከዚህ ሁሉ ግን የትኛው ነው ገዝፎ የሚገኝ ብለን ደግሞ ካየነው የብሔርን እሳቤ ወይም የብሔርን ideology more ትኩረት ሰጥተው የሚሰሩ ሚዲያዎች በብዛት ተንሰራፍተው እናገኛለን። ይህ መሆኑ በአንድ በኩል መጥፎ ነው ብለን አንልም። የአንድን ማህበረሰብ፣ የአንድን ብሔር ባህሉን፣ የኢኮኖሚ ያለበትን ደረጃ፣ የፖለቲካ እንቅስቃሴውን ብዙን ነገር ወደ ህዝብ አምጥቶ በመዘገብ በኩል፣ በማሳወቅ በኩል ትልቅ አዎንታዊ ሚና ይኖራቸዋል። ይሁንና እንደዚህ አይነት ሚዲያዎች የሚፈጠሩባቸው በተለያየ ምክንያት የሚፈጠሩበት ምክንያት በተለያየ ምክንያት ስለሆነ የሚያመጧቸው issue ዎች፣ የሚያነሷቸው አጀንዳዎች የዚያን ብሔር ብቻ ትኩረት ላይ ስለሚያደርጉ የሌላውን ብሔር የመዘንጋት፣ የማሳነስ፣ እልፍም ብሎ በጥላቻ የመግለጽ ነገር ስለሚያንሰራፋ እነዚያን ነገሮች አሉታዊ ተጽዕኖች አሉበት ብለን እንላለን። ስለዚህ በአጠቃላይ የኢትዮጵያ ሚዲያ አሁን ያለበት ሁኔታ በዚህ መልኩ መግለጽ እንችላለን ማለት ነው።
ጥሩ። አሁን ወደ አራተኛ ያመጧቸው በአራተኛ ዘርፍ የተመደቡት የአንድን ብሔር ወይም ጎሳ የምንበለው ቡድንን
የፖለቲካ ድርጅት፣ የቡድን ስሜት፣
አዎ፣ እሱን የሚያንጸባርቁ አይነት ከሆነ መገናኛ ብዙኃን ግን ወገንተኝነታቸው ለሕዝብ ነው የሚባል መርህ አለ። ከዚህ አኳያ አይጋጭም? የእነዚህ ሚዲያዎች ለአንድ ወገን መቆም?
እነዚህ ሚዲያዎች የዛን ማህበረሰብ ማንነት በማሳወቅ በኩል ሚዛናዊ ሆነው እስከሰሩ ድረስ ችግር የለውም። ምንድነው የእነዚህን መገናኛ ብዙኃን ሚዛናዊነት የሚያጎለው ወይንም ይሄ objectivity ብለን የምንጠቅሰውን ነገር የሚያፋልስብን እነዚህ ሚዲያዎች አልፎ ዘለው የሌሎችን ብሔር ማንነት ሲጠቅሱ፣ የጥላቻ ንግግሮችን ሲያንሰራፉ፣ እንዲሁም በአንድም በሌላ መልኩ መልካም ግንኙነት ያላቸውን ብቻ ትኩረት ሰጥተው ለሌሎቹን ግን ሲያንቋሽሹ፣ እንዲርቁ ሲያደርጉ፣ ጥላቻ እንዲሰፍንባቸው እያደረጉ ሲዘግቡ ነው የእነዚህን ሚዲያ ጥያቄ ውስጥ የሚያገባው። በዚህን ወቅት ምንድን ነው መሰለ፣ እነዚህ ሚዲያዎች የዜና ምንጮቻቸው የእነሱን ብሔር፣ የእነሱን የፖለቲካ ፍላጎት ወይንም የዛን ቡድን ስሜት ብቻ የሚያንጸባርቁ ስለሆኑ የሌላውን ፍላጎት፣ የሌላውን ሀሳብ ማገናዘብ ወይንም መዘገብ አይችሉም። በዚህ ወቅት ነው ሚዛናዊነታቸው ጎሏል ብለን የምንለው እንጂ የአንድን ብሔር ወክለው መዘገባቸው ያን ያክል መጥፎ ነው ብለን አይደለም።
ምን እስከሆነ ድረስ? የሌላውን ብሔር እስካልነኩ ድረስ፣ የሌላውን መብት እስካልተጋፉ ድረስ እና አንዱን ብሔር አግዝፈው ሌላኛውን ብሔር እስካላሳነሱ ድረስ እና የጥላቻ ንግግሮችን በመንዛት አንዱ ብሔር ሌላው ብሔር እንዲነሳ እስካላደረጉ ድረስ ብዙም ችግር የለውም። ይሁንና አሁን ባለው ሁኔታ ግን የምናያቸው ከዚህ ባለፈ ስለሆነ የእነዚህ አይነት ሚዲያዎች ከጥቅማቸው ይልቅ ስጋታቸው ጎልቶ ይታያል ማለት እንችላለን።
ወደ አቶ አሮን ልመለስ እስቲ። የመገናኛ ብዙኃን ነጻነት በህገ መንግስቱ አንቀጽ 29 ተረጋግጧል። የመገናኛ ብዙኃን ነጻነት የት ድረስ ነው? ድንበሩ የት ድረስ ነው የሚደርሰው?
ፕሬስ ነጻነት ወይም ደግሞ ሀሳብን በነጻነት ለመግለጽ ያለ መብትን ብቻ ሳይሆን ማንኛውም ሰብአዊ መብት ፍጹማዊ አይደለም። ማንኛውም ሰብአዊ መብት ፍጹማዊ አይደለም። እንደውም እውቁ ምሁር ጆን ሎክ ምንድን ነው የሚለው? "There is no such thing as absolute freedom, because when we speak about absolute freedom, it destroys the concept of freedom itself" ይላል። ፍጹማዊ ነጻነት፣ ፍጹማዊ መብት የምንል ከሆነ መብት የሚባለውን ጽንሰ ሀሳብ ነው የሚያፈርሰው። ገደቦች አሏቸው። ሁሉም ሰብአዊ መብቶች ገደቦች አሏቸው። እንደ ሁሉም ሰብአዊ መብቶች ደግሞ ሀሳብን በነጻነት የመግለጽ መብት ገደብ አለው ማለት ነው። ለምሳሌ ሀሳቤን በነጻነት መግለጽ መብት አለኝ ብለህ የሌላውን ሰው ክብር፣ የሌላውን ሰው ስብዕና የሚነካ ነገር መናገር አትችልም። ምክንያቱም ስም ማጥፋት በወንጀል ሕጋችን የተደነገገ ነገር ስለሆነ ማለት ነው። በፍትሐ ብሔርም ያስቀጣሃል፣ በፍትሐ ብሔርም ካሳ እንድትከፍል ሊያደርግ ይችላል። ኃላፊነት አለብህ። በወንጀልም ያስቀጣሃል። ስም ማጥፋት ማለት ነው። ስም ማጥፋት ሲባል ደግሞ የግለሰብን ሊሆን ይችላል። የሃይማኖትን ክብር የሚነካ ሊሆን ይችላል። የአንድን ብሔር ብሔረሰብ ክብር የሚነካ ሊሆን ይችላል። ለሀገር ደህንነት፣ ለሀገር ሰላም፣ ለሕዝብ ደህንነት ጸር የሆነ ነገር መናገር የለብህም። ወይም ደግሞ ሀሳቤን በነጻነት የመግለጽ መብት አለኝ ስትል ያንን ከግንዛቤ ውስጥ ማስገባት አለብህ። ህዝብን ከህዝብ ጋር የሚያጋጭ፣ ብሔርን ከብሔር ጋር የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ ወይም አንድ ብሔር በሌላው ብሔር ላይ፣ አንድ ህዝብ በሌላው ህዝብ ላይ የሚያነሳሳ ንግግር ብትናገር የወንጀል ተጠያቂነት ይከተልሃል። ስለዚህ እነዚህ ዋና ዋና ገደቦች አሉት። ራሱ አንቀጽ 29ም በግልጽ ያስቀምጣል። ሀሳብን በነጻነት የመግለጽ መብት በህግ ጥበቃ ያገኘ ነው። በህገ መንግስትም ጥበቃ ያገኘ ነው። ዓለም አቀፍ በነገራችን ላይ ይሄ ገደብ በዚህ በህገ መንግስታችን ብቻ የተቀመጠ አይደለም። ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብቶችና ነጻነቶች የቃል ኪዳን ስምምነቶች ውስጥ የተቀመጠ ነው። እነኛ የቃል ኪዳን ስምምነቶች ወይም ደግሞ ዓለም አቀፍ የሰብአዊ መብት ህግጋት ደግሞ የኢትዮጵያ ህገ መንግስት አንድ አካል ናቸው። በህገ መንግስታችን አንቀጽ 13 ንዑስ ቁጥር 1ና 2 እንደተጠቀሰው ማለት ነው። ስለዚህ እነዚህ ገደቦች አሉ። ለምን? መብት በባህሪው ፍጹማዊ ስላይደለ ማለት ነው።
ዶክተር ሙላት፣ ወደ እርስዎ ልመለስና አሁን በህግ ባለሙያው እንደተጠቀሰው የመገናኛ ብዙኃን ነጻነትም ተሰጥቷቸዋል፣ ገደብም አለ ይባላል። እንደሚታወቀው የመገናኛ ብዙኃን በነጻነት እንዲሰሩ ከተፈቀደላቸው ኃላፊነታቸው ምን ድረስ ነው? ከምንስ ነው መቆጠብ ያለባቸው የሚለውን እንመልከት።
የመገናኛ ብዙኃንና ሁሉም ሰው ማለት እንችላለን ሀሳብን በነጻነት የመግለጽ መብት አለው። ይሄኛው በሕግ ብቻ ሳይሆን በተፈጥሮም የተሰጠው መብት ነው። ግን ከዚህ በዘለለ መልኩ ግን መብቱን በጣሰ መልኩ መሄድ እንደሌለበት በተለይ መገናኛ ብዙኃን ስናይ የራሱ የሆነ principle አለው። የራሱ የሆነ የ ethical values ብለን በተደጋጋሚ የምንነግራቸው የምናስተምራቸው የራሱ የሆኑ መተዳደሪያ ደንቦች ወይም moral values አሉት እና እነዚህን አክብሮ እንዲዘግብ የሚመከርበት ምክንያት አንደኛው በአንድም ይሁን በሌላ መልኩ በማህበረሰብ ውስጥ የሚደርሰውን አላስፈላጊ ክስረት፣ በዜጎች ላይ የሚደርሰውን አላስፈላጊ ጥፋት ለመቀነስ የሚያስችል ነው። ለምሳሌ ከአንደኛው የጋዜጠኝነት ስነ ምግባር ደንቦች መካከል በማህበረሰብ ውስጥ የሚደርስን ጥፋት መቀነስ የሚል አለ። Minimizing harm የሚል። ይሄ ሲባል ምንድነው? ማንኛውንም ነገር ያገኘነውን ነገር እንዘግብ፣ ሰው የማወቅ መብት አለው በሚል እሳቤ ብቻ የምንዘግባቸው ነገሮች በሌላው ወገን ላይ የሚያሳድሩትን አሉታዊ ተጽዕኖዎችን ግምት ውስጥ ሳናስገባ ብንዘግብ ተጠያቂነት እንዳለው የሚያሰፍር ነው ማለት ነው። ስለዚህ ጋዜጠኞች የሚያገኟቸውን መረጃዎች በጥንቃቄ እንዲዘግቡ ይመከራሉ። የሚዘግቡባቸው መስፈርቶች በደንብ እንዲያውቁ ይመከራሉ። ከዛም የሚጠቀሟቸው ቃላቶች፣ ስያሜዎችን ጨምሮ በደንብ መጠንቀቅ እንዳለባቸው ይነገራቸዋል። ይህ የሚሆንበት ዋናው ምክንያት ምንድን ነው?
በተለይ በእንደኛ ሀገር ባለው በርካታ ብሔር ብሔረሰብ በሚኖርበት ሀገር ውስጥ የምንጠቀማቸው ቃላት በሌላኛው ወገን ላይ አሉታዊ ተጽዕኖ እንዳያሳድሩ፣ በህዝቦች መካከል ያለው መተሳሰብ ይበልጥ እንዲያጎለብቱ እንጂ እንዲያሳንሱ፣ በመካከል ያለው ጥላቻ እንዲኖር የሚፈጥሩ መሆን የለባቸውም በሚል እሳቤ እነዚህን በህግም በሰብአዊነትም ያገኘነውን freedom of expression ብለን የምንለውን በደንብ አክብረው እንዲተገብሩ ይመከራሉ ማለት ነው።
ጥሩ። እዚሁ ላይ መገናኛ ብዙኃን እውነትን መዘገብ አለባቸው ይባላል። ይሄ objectivity የምንለው ማለት ነው። በዚህ በኩል እንደገና ደግሞ ተመልሶ minimize harm ወይም ቀውስን መቀነስ የሚባሉ ነገር፣ ሁለቱን ነገሮች መገናኛ ብዙኃን እንዴት ነው አስታርቀው መሄድ ያለባቸው?
በጣም ጥሩ ጥያቄ ነው። ይሄ ነው ሁሉ ብዙ ቦታ ላይ ትልቅ ክፍተት እየፈጠረ ያለው። የመጀመሪያው ነገር የተገኘው እውነታን መዘገብ አለባቸው ሲባል ይሄኛው የሚዘግቡት እውነታ አንደኛ ከተለያዩ ምንጮች መረጃውን ማግኘትና በሚገባው መልኩ ማስፈር ይኖርባቸዋል። አንድ መረጃ በራሱ በመረጃነት በቂ ላይሆን ይችላል እና መረጃውን ከተለያዩ source ኦች፣ ከተለያዩ ምንጮች ግራ ቀኙን አጣቅሰው ካቀረቡ ህብረተሰቡ ሚዛናዊ የሆነ ማስረጃ ያገኛል ማለት ነው። የተገኘ መረጃን ብቻ አፈፍ አድርጎ የሚዘግብ ከሆነ ግን ይህ መረጃ በአንድ እይታ ጥሩ ሊሆን ይችላል፣ በሌላኛው እይታ ደግሞ ጥሩ ላይሆን ይችላል እና በህብረተሰቡ ዘንድ ጥሩ እሳቤ እንዲፈጠር ከተፈለገ መረጃውን አንደኛ በደንብ በደንብ ማረጋገጥ፣ verify ማድረግ ኃላፊነት አለባቸው። ሁለተኛ ይሄን መረጃ ከተለያየ angle፣ ከተለያየ እሳቤዎች አንጻር መገምገምና መተንተን ይኖርባቸዋል። ከዛም አልፎ ይሄን መረጃ ባቀርበው ተጠቃሚው ክፍል የትኛው ነው፣ ምንድን ነው የሚያመጣው implication፣ impact ኡ ምንድን ነው የሚለውን ነገር ማየት ይኖርባቸዋል። በርካታ ነገሮች አሉ። ለምሳሌ አሁን ኢንተርኔት ላይ የምናገኛቸው እኮ በጣም ዘርፈ ብዙ የሆኑ even ትክክለኛ መረጃዎች እናገኛለን። እነዛን አምጥተን ብንዘግብ ግን በማህበረሰባችን ውስጥ የሚያሳድሩት አሉታዊ ተጽዕኖ ምንድን ነው የሚለውን ስናይ ነው። በዚህን ጊዜ የምንዘግባቸው መረጃዎች ማህበረሰቡን የሚጎዱ መሆን የለበትም። በማህበረሰብ ውስጥ ያሉ እሴቶችን የሚሸረሽሩ መሆን የለበትም። በተለይ በእንደዚህ በፖለቲካ system ኡ አንዳንዴ በተናጋበት ወቅት የምናመጣቸው መረጃዎች የመፍትሄ ሀሳብ መሆን እንጂ ለግጭት የሚያነሳሱ መሆን የለባቸውም ተብሎ ስለሚታሰብ ጋዜጠኛው በጣም ጥንቃቄ በተሞላበት ሁኔታ ትክክለኛ መረጃዎችን ከትክክለኛ ምንጭና ከተለያዩ ምንጮች ምንድነው verify አድርጎ ካቀረበልን የሚደርሰውን ችግር ይቀንሳል ለማለት ነው።
ነጻነታቸው ገደቡ እስከ ምንድን ነው የተባለው ላይ አንድ ሁለት ነገር ማንሳት እፈልጋለሁ። አንቀጽ 29 6 ላይ ነጻነቱን ከዘረዘረ በኋላ የሚያስቀምጠው ነገር አለ። ምን ይላል? የወጣቶችን ደህንነት፣ የሰውን ክብር፣ መልካም ስም ለመጠበቅ ሲባል የጦርነት ቅስቀሳዎች፣ የአደባባይ መግለጫ፣ የሁከት መግለጫዎች የተከለከሉ ናቸው ይላል። የብሮድካስት አዋጅ መነሻውም ይሄ ነው አንዱ። የብሮድካስት አዋጁ ላይ ደግሞ ይመጣና አንቀጽ 30 ላይ የሚዘረዝራቸው ነገሮች አሉ። ሚዛናዊ ያልሆነ፣ ትክክለኛ ያልሆነ ዘገባ መተላለፍ እንደሌለበት፣ ምንጩ የማይታወቅ ዘገባ መተላለፍ እንደሌለበት፣ 4 ላይ ጦርነት የሚቀሰቅስ፣ የወጣቶችን ደህንነት የሚጎዳ፣ በሀገር አስተዳደር ላይ ጥላቻን የሚቀሰቅስ ይዘረዝራቸዋል። እነኚህ restriction ኖች ናቸው። እነዚህ ገደቦች ናቸው። የሌላውን መብት ለመጠበቅ ሲባል የወጡ ናቸውና እንደተባለው ፍጹማዊ መብት አይደለም፣ ገደብ አለው በዓለም አቀፍም በሀገራችንም ሕግ።
ጥሩ። እነዚህ ክልከላዎች ካሉ ማለት ነው ወደዚህ ዋልታ ረገጥ ወይም polarized የሚባሉ ሚዲያዎች አሉ፣ ወይም ወደዛ ጫፍ የደረሱ የመገናኛ ብዙኃን በተለይ የቴሌቪዥን ጣቢያዎች ማለት ነው ወደዛ ሄደዋል እና ቁጥጥራችሁና ክትትላችሁ ምን ይመስል ነበረ? እንደዚህ አይነት ክልከላዎችን የምትከተሉና ሕጉን የምታስፈጽሙ ከሆነ መገናኛ ብዙኃኖቹ እዚህ እስከሚደርሱ ምን ሰራችሁ? ምን አደረጋችሁ?
እንደሚታወቀው እንግዲህ የኢትዮጵያ ብሮድካስት ባለስልጣን ቀደም ባለው ጊዜ more of በቁጥጥር ላይ ያተኮረ፣ ከሚዲያዎቹ ጋር የማሳደድና የመሳደድ ነገር ውስጥ ገብቶ የነበረ፣ በበጎ የማይነሳ ስም የነበረ መስሪያ ቤት ነው። አሁን ግን እየተደረገ ያለው በአጋርነት መንፈስ የሀገራችን ሚዲያ ገና ከጅምሩ ብዙ ችግር የነበረበት፣ በብዙ ችግሮች ውስጥ አልፎ የመጣ ከመሆኑ ጋር ተያይዞ የማስፋፋት አንድ ዋናውም ዓላማ የመስሪያ ቤቱ የተቋቋመበትም ዓላማ ይሄ ነው። ለሀገሪቱ ሁለንተናዊ እድገት አስተዋጽኦ የሚያበረክት፣ ጥራቱ የተጠበቀ፣ ቀልጣፋና አስተማማኝ የብሮድካስት ሚዲያ ማስፋፋትና መቆጣጠር ነው በአዋጅ የተሰጠው። እነኚህ ሁለት ነገሮችን ጎን ለጎን ማስኬድ የመስሪያ ቤቱ ተልእኮ ነው። ማሳደግ አለብን፣ መስፋት አለባቸው። በቁጥርም በጥራትም ደግሞ ለህብረተሰቡ የሚያደርሱት ይዘት የተሻለ የሚገነባ፣ ለህብረተሰብ ጥቅም ሊውል የሚችል መሆን አለበት። ስለዚህ የአቅም መገንባት ስራ ያስፈልጋቸዋል። በተለያየ ዘርፍ ያለባቸውን ክፍተት ለመሙላት በአጋርነት መንፈስ አቅማቸውን ብንገነባ የሚል ላይ አተኩሮ ይሰራ ነበር። ጎን ለጎን ደግሞ ህግ የማስከበር ስራዎች አሉ። ለምሳሌ አሁን ወደ ጠየከኝ ቀጥታ ጥያቄ ስመጣ በምን መልኩ ነው ስትከታተሉ የነበራችሁት ነው። ስንከታተል የነበረው አንደኛ የሚያሰራጩትን ፕሮግራሞች መስፈርቶችን በማዘጋጀት በመገምገም ወራዊ የግብረ መልስ ሪፖርቶችን እንልክላቸዋለን። ባስተላለፋችሁት ዘገባና ፕሮግራም ውስጥ እንዲህ አይነት ጥንካሬዎች ነበራችሁ፣ በዚህ አንድ ወር ውስጥ እንዲህ አይነት ክፍተቶች ደግሞ ነበሯችሁ። ስለዚህ ይሄ ይጠቅማችኋልና ክፍተቶቻችሁ እንድታሻሽሉ፣ ጥንካሬያችሁ እንድታሰፉ የሚል በጽሁፍ ግብረ መልስ እንዲደርሳቸው ይደረጋል። ይሄም ብቻ አይደለም። በጣቢያዎቹ በአካል በመገኘት ከመስሪያ ቤቱ ኃላፊ እስከ ባለሙያ ድረስ በአካል በመገኘት ውይይቶችን እናደርጋለን። በምን እናግዛችኋለን፣ እናንተ እንዲህ አይነት ክፍተቶች አሉባችሁ፣ እንዲህ አይነት ጥንካሬዎች አሉባችሁ ብለን ተቀራርቦ የመስራትና ለሀገራችን ሕዝብ ጥቅም ሊሰጥ የሚችል ሚዲያ እንዲጎለብት እየሰራን ነበረ። ይሄም ብቻ አይደለም፣ በሚያጠፉትም ላይ ደግሞ ማሳሰቢያዎችን፣ ማስጠንቀቂያዎችን፣ አሁን ደግሞ የማገድ ደብዳቤዎችን መጻፍ ላይ ነው ያለ ነው። ስለዚህ ምናልባት የሰራናቸውን ስራ communicate ካለማድረግ የተነሳ ላይታወቁ ይችላሉ እንጂ በርካታ ማስጠንቀቂያዎች ቅድም ያልናቸውን የተከለከሉ መስመሮችን በሚያልፉበት ጊዜ የማድረግ ስራዎችን ስናከናውን ነበር።
ግን አቶ አብዩ እዚህ ላይ ምን አለ መሰሉት፣ ለምሳሌ የንግድ ስርዓቱን ልውሰድ እንደ ምሳሌ ላምጣውና አንድ በንግድ ስርዓት ውስጥ የተሰማራ ግለሰብ በንግድ ስርዓት ውስጥ ማለፍ የሚገባውን መንገድ ሳይከተል ሲቀር ወይም ሲወጣ የንግድ ፈቃድን የሚሰጠው አካል እርምጃዎችን ይወስዳል፣ ያሽጋል፣ ይቀጣል፣ ንግድ ፈቃድ ይሰርዛል። በኢትዮጵያ ብሮድካስት ባለስልጣን በኩል እንደዚህ አይነት እርምጃዎች ተወስደዋል? አሁን ወሰድን የምትሉት I think ብዙዎች የሚስማሙበት ሀሳብም ስለሆነ እኔም እጋራዋለሁ፣ ዘግይተዋል የሚል ነው። በዚህ ላይ ምን አስተያየት አሉት?
ምናልባት አሁን ከደረስንበት ሁኔታ አንጻር ዘግይቷል የሚለው ሀሳብ valid ነው። ግን ለምሳሌ አንድ case ላንሳልህ። የካቲት 18 2012 በአንድ ጣቢያ ላይ ማስጠንቀቂያ ጽፈናል። ቅድም ያልናቸውን ነገሮች ካለፈ በኋላ እንደገና መጋቢት 20 ላይ በሌላ መገናኛ ብዙሃን የተቀመጠላቸውን ክልከላዎች በማለፉ ምክንያት ሌላ ማስጠንቀቂያ ጻፍንበት። ምንድን ነው የኛ ዓላማ? እያስተማርን እያጎለበትን ሕግን የማስከበር ስራንም ጎን ለጎን እየሰራን መሄድ ነው። እነኚህ ነገሮች ቆይተዋል። በርካታ ደብዳቤዎች የተቀያየርናቸው አሉ ከመገናኛ ብዙሃን ከብሮድካስት ሚዲያው ጋር። አሁን ግን ሀገርን የማትረፍ፣ የሕዝብን ሰላም የመጠበቅ፣ ከሚገባው በላይ ክልከላዎቹን በማለፍ ለሀገር ሕልውና ችግር መፍጠር ላይ ደርሰዋል። ስለዚህ ነው እገዳው የመጣው እንጂ በሀገሪቱ ውስጥ ያላደገውን በብዙ ችግር ውስጥ ያለፈውን ሚዲያ የማቀጨጭ ወደኋላ የማስቀረት ሳይሆን በአጋርነት ወደ ተሻለ አገልግሎት እንዲደርሱ የማድረግን ትዕግስት ይዞ ነበረ መስሪያ ቤቱ ሲሰራ የነበረው። ይሄ ግን በህዝብ cost አይደለም። በሆደ ሰፊነት ምናልባት ለተሻለና ለሀገራዊ ጥቅም የሚውል መገናኛ ብዙኃን እየሰፋ እንዲሄድ ከማድረግ አንጻር ነው እንጂ እንዲህ በደረሱበት ጊዜም ይሄ የማስታመምና አቅምን በመገንባት ብቻ፣ ማስጠንቀቂያ በመስጠት ብቻ፣ ማሳሰቢያ በመስጠት ብቻ የሚኬድ አይደለም። ስለዚህ ይሄ እርምጃዎች ከዚህ ርቀው በሄዱ ላይ እየተወሰደ እንደሚገኝ ነው።
ማስታመሙና ወደ ሰፊ መሆኑ ግን ዋጋ አላስከፈለም?
አሁን አዎ ዋጋ አስከፍሏል። ቅድም እንደተባለው የንግዱም በህዝብ ስም የተቋቋሙ መገናኛ ብዙሃኖችም ለሀገር ሰላም ስጋት እስከ መሆን የደረሱ አሉ። በነገራችን ላይ በርካቶች ሕግ አክብሮ የሚሰሩ የሀገራችን ሚዲያዎች አሉ፣ የሚመሰገኑ፣ ለሰላም የሚሰሩ፣ ለአብሮነት የሚሰሩ፣ ለሀገር ሕልውና የሚሰሩ፣ በኃላፊነት መንፈስ ስራቸውን የሚወጡ፣ በስራ ሂደት ግን በማንም ላይ እንደሚካሄዱ ጥቃቅን ነገሮች የሚታይባቸው አብዛኞቹ በጥሩ ሁኔታ ይሰራሉ። ጥቂቶቹ ግን የንግድና የህዝብ ተብሎ ፈቃድ የወሰዱት ግን በሀገር ሕልውና ላይ ራሱ ችግር እስከ መፍጠር፣ ምናልባትም እነሱ ያሉበትንም ሰላሙ ከተናጋ እኮ ቁጭ ብሎ የሚሰራበትም ላይኖር ይችላል። አንዳንዶቹ ከሀገር ውስጥ አንዳንዶቹ ከውጭዎቹ ጋር በመሆን ለሀገር ሰላም ከፍተኛ ችግር የሚፈጥሩ አሉ፣ ጥቂቶቹ። እነዚህ ላይ መንግስትም የእኛ መስሪያ ቤትም እርምጃዎችን የመውሰድ ሀገር ስለሚቀድም የመስራት ስራ እየተሰራ ነው እንጂ አሁን ላይ ሆነ ስናይ አንዳንዶቹ አሁን አይደለም ቀድመን ጀምረናቸዋል። ይሄን ሁሉ አልፈው ግን ክልከላዎቹን የዓለም አቀፍም የሀገር ውስጥ ያለውንም ሕግ violate የማድረግ ውስጥ ሲደርሱ እርምጃዎች እየተወሰዱባቸው ይገኛሉ።
ዶክተር ሙላት፣ እነዚህ ዋልታ ረገጥ ወይም polarized media እየተፈጠሩ መጥተዋል። ወደዛ የወሰዳቸው ገፊ ምክንያቶች ምንድን ናቸው? እናንተስ ያደረጋችሁት ጥናት ያመላከታችሁ ነገር ምንድን ነው? እሱም ቢገልጹልኝ።
ይሄ ጥናት ምን ላይ ያተኮረ የሚለውን ነገር እንደው briefly ለመናገር እፈልጋለሁ። አንድ 10 case ኦችን መረጥን። አንድ 10 የኢትዮጵያ ሚዲያዎችን ቴሌቪዥንና ጋዜጦችን መረጥን። የመንግስትና የግል የምንላቸውን መረጥን። Community radio ውስጥ አልገባበትም። እነዚህ ሚዲያዎች የምን አይነት የአዘጋገብ ስልት ነው የሚከተሉት በተመረጡት ጉዳዮች ላይ የሚለውን scientific በሆነ መልኩ assess ለማድረግ ሞከርን። የተለያዩ የሚዲያ actor ኦችና ጋዜጠኞች፣ political party member ኦች interview ተደረጉ። እነዚህን qualitative ም quantitative በሆነ መልኩ ገመገምናቸው። ምንን ያሳያሉ? የኢትዮጵያ ሚዲያ አሁን ያለው የኢትዮጵያ ሚዲያ tendency በግልጽ የብሔርተኝነትን ያተኩራል የሚል አንድምታ መጣ ማለት ነው። ይህን የሚያሳዩባቸው ቴክኒኮች ምንድን ናቸው? ሌሎች ብሔሮች ላይ የሚከሰቱ ሌላ ለምሳሌ ደስ የማይል ነገር ሊከሰትባቸው ይችላል። ያንን አጉልቶ ለዚህኛው ብሔረሰብ ያለማሳወቅ ወይንም የሚደርሰው ጉዳት የኔ ብሔር ላይ የደረሰ ጉዳት ስላልሆነ አልዘግበውም ብሎ ዝም የማለት ባህሪ አሳይተዋል ማለት ነው። አንደኛው የ silence tendency አሳይተዋል። ስለዚህ ህዝቦች እርስ በርሳቸው እንዳይተዋወቁ እንዲራራቁ የማድረግ ምቹ ሁኔታ ፈጥረዋል ማለት ነው። ሁለተኛው ነገሮችን አደብዝዘው እንዲሄዱ የማድረግ፣ ለምሳሌ በአንድ ብሔር ውስጥ የሚከሰት አንድ ግጭት አለ። ያ ግጭት ጎልቶ እንዳይወጣ፣ ምክንያቱም ይሄ ግጭት የሚጎዳው የኔን ብሔር ነው ብሎ ወይንም የዚህ ግጭት ዋናው ምክንያት የኔ ብሔር ነው ብሎ ካሰበ ያ መገናኛ ብዙኃን አይዘግበውም። ወይንም ከዘገበው ደግሞ በጣም አድበስብሶ ምክንያታዊ አድርጎ ምክንያቱን ደግሞ ለሌሎች ብሔሮች ለሌሎች ፖለቲካ ፓርቲዎች ሰጥቶ የመሄድ አይነት ቴክኒክ ይጠቀማሉ ማለት ነው። ሌላኛው ስም ስያሜ ነው። አብዛኞቹ ሚዲያዎች የሚጠቅሷቸውን የፖለቲካ ፓርቲ መሪዎች፣ ብሔሮች፣ ቡድኖች በትክክለኛ ስማቸው አይጠቅሱም። እነዛ ስማቸው እነዛ የሚጠቀሙባቸው ስሞች እነዛን ግለሰቦች፣ እነዛን ፓርቲዎች፣ እነዛን ብሔሮች የሚያቆሽሽ፣ የሚያንኳስስ፣ የሚያሳንስ ስያሜዎች ስለሆኑ ሆን ተብሎ እነዛን ስሞች የመጠቀም አይነት ባህሪ አሳይተዋል ማለት ነው። ሌላኛው externalize ማድረግ ነው ችግሮቹን። ብዙ ጊዜ አንድ ችግር በተከሰተ ጊዜ ሊያውቀው ይችላል ሚዲያው ትክክለኛው cause ማን እንደፈጠረው፣ ያ ችግር በማን ምክንያት እንደተፈጠረ ሊያውቁት ይችላሉ። ይሁንና ያን ችግር የሚዘግቡበት መንገድ ይህ ችግር የተከሰተው ይሄኛው ብሔር እንደዚህ ባለማድረጉ ምክንያት ነው፣ ይሄኛው ፓርቲ እንደዚህ ባለማድረጉ ምክንያት ነው የሚል ሌላ ሌላ ገጽ እንዲይዝ የማድረግ tendency አሳይቷል። ሌላኛውና በስፋት የሚታየው ደግሞ ተጎጂነት፣ ተጎጂ ነኝ ብሎ ራስን የመግለጽ፣ የራስ ብሔር፣ የራስ የፖለቲካ ፓርቲ ወይንም ያን ሚዲያ ይወክለኛል ብሎ የሚያስበው ቡድን አንድ ነገር በተከሰተ ጊዜ ለዛ ችግር ተጎጂ ነኝ ብሎ በጣም ነገሮችን አግዝፎ የመግለጽ ነገር አሳይተዋል ማለት ነው። አንድ ሕግ ሲወጣ የዚህ ሕግ ተጎጂ እኔና እኔ ብቻ ነኝ ብሎ የማለት ወይንም ጥቅም ሲመጣ ደግሞ ይሄ ጥቅም እኔ ብቻ ላይ መምጣት አለበት ብሎ የማሰብ አይነት አዘጋገቦች ተስተውለዋል ማለት ነው። በሌላኛው መገለጫቸው ነገሮችን አግዝፎ የማየት ነው። አንድ ትንሽ ነገር ስትከሰት ይሄ ግጭት እኔ ጋር እንደዚህ እንደዚህ የተደረገው ሆን ተብሎ ነው፣ የኔን ለማሳነስ ነው፣ እኔን ለማንቋሸሽ ነው፣ ወይንም የኔን ጥቅም ለማስቀረት ነው በሚል ነገሮችን በጣም በማጉላት exaggerate ማድረግ የሚዘገብበት ስልት ነው ማለት ነው። ሌላኛው እና በጣም የሚገርመው ደግሞ አንደኛው ሚዲያ ለሌላኛው ብሔር ወገንተኝነቱን የሚያሳይበት ምክንያት ምንድን ነው የምንለው? በአነጋገራችን የጠላቴ ጠላት ወዳጄ ነው የሚለውን አይነት ነገር የሆነ symbolic attachment አላቸው። አንደኛው ብሔር ላይ የተከሰተውን ችግር ምናልባት ያ ብሔር ለዛ ማህበረሰብ ውስጥ ቅርብ ለሆኑት አካላቶች ሳይሰጥ የነበረውን attention በተከሰተበት ወቅት እዛ ብሔር ጋር ያላቸው ግንኙነት የጎላ በመሆኑ ሌላኛውን ብሔር ለማሳነስ በሚል እሳቤ ይህን የተከሰተውን ችግር በጣም በስፋትና በጥልቀት የመዘገብ ነገር ይስተዋላል ማለት ነው። የኢትዮጵያ ሚዲያዎች የግልም የመንግስትም አጠቃላይ ሁኔታቸው ወደ ብሔርነት አተኩረዋል ወደሚል መደምደሚያ ነው የመጣው ማለት ነው ጥናቱ።
የነዚህ መገናኛ ብዙኃን ወደዚህ አይነት ጽንፍ የመሄድ ጉዳይ እንደው ከዓለም አቀፍ ተሞክሮ ጋር የሩዋንዳን case ማንሳት እንችላለን። መገናኛ ብዙኃን ያደረሰውን ጥፋት በተመለከተ ማለት ነው። እነዚህ መገናኛ ብዙኃን እኛም ሀገር ትንሽ ቢቆዩ ወደዛ የመሄድ እድላቸው ሰፊ ነው ብለን መውሰድ እንችላለን።
እድላቸው ሳይሆን almost ደርሰዋልም እንጂ። እዚህ ጋር አንዳንድ እንትኖችን ብንወስድ በጣም በስፋት የሚታወቀውና በሰው አእምሮ ውስጥ negative ጥሎ ያለፈው የሩዋንዳው case ነው። የሩዋንዳው ሚዲያ እኮ በ6 ወር ጊዜ ውስጥ ነው ነገሮችን አርገብግቦ፣ RTLM የሚባል ሬዲዮ ጣቢያ በተቋቋመ በ6 ወር ጊዜ ውስጥ ነው ያን ያክል ጥፋት ሊያመጣ የቻለው። እነዚህ የእኛ ሀገር ሚዲያዎች እንኳን 2 ዓመት ሆኗቸዋል almost በስፋት በሀገር ውስጥ መዘገብ ከጀመሩ። RTLM በ May 6 ባስተላለፈው ዘገባ ምክንያት፣ May 6፣ April 6 sorry፣ በ3 ወር ተኩል almost በ100 ቀን ወደ 900,000 ህዝብ እንዲሞት ያደረገው በዛ ዘገባ ነው። ሌላ ተመሳሳይ ምሳሌ በተለይ ከኢትዮጵያ ጋር የሚሄደው የቀድሞዋ ዩጎዝላቪያን ማንሳት እንችላለን። ዩጎዝላቪያ በልክ በፌዴሬሽን ነበር የምትተዳደረው። እያንዳንዱ ክልል የራሱ የሆነ ሚዲያ ነበረው። በተለይ ቴሌቪዥን ጣቢያዎቹ ከብሔራቸው ውጪ የሌላን ብሔር አይዘግቡም ነበር። የብሔራቸውን ብቻ አተኩሮ የሌላውን ብሔር በጣም የሚያንቋሽሹ፣ የሚያጥላሉ፣ እንደውም በለው ግደለው ሁሉ የሚሉ ነው የነበሩት። ዩጎዝላቪያ ከ1996 እስከ 1999 በአውሮፓውያን አቆጣጠር ማለት ነው። በዚህ ጊዜ ውስጥ የቴሌቪዥን ጣቢያዎች ባሰራጩት ምክንያት ምን ይላሉ የተለያዩ scholars? የዩጎዝላቪያ ህዝብ ሁለት ጊዜ ሞተ። መጀመሪያ በሚዲያ ቴሌቪዥን ገደለው፣ ሁለተኛ ደግሞ በጦር መሳሪያ ሞተ። በዚህ ምክንያት በ4 ዓመት ጊዜ ውስጥ 100,000 ህዝብ ሞቷል ማለት ነው። ስለዚህ እኛ ሀገርስ ምንድን ነው የታየው ብለን ካልን በዚህ በአጭር ጊዜ ውስጥ በጣም ከባድ የተባሉ ጥፋቶች አሉ። እኔ ቅድም ሳቀርብልህ ነገሩን በ academic form ኡ ቀለል አድርጌ ለማቅረብ ነው የሞከርኩልህ እንጂ practical ሚዲያዎች ላይ ስትሄድ እኮ የጥላቻ ንግግር ይስተዋልበታል። በለው ግደለው የሚል ነገር ይስተዋልበታል። ሰዎችን አሳንሶ የመሳል ሁኔታ ይታይበታል። የሀገርን ሉዓላዊነት የመጣስ ነገር ይታይበታል። በጣም ብዙ ነገሮችን የምታይበት፣ የእምነትን ነጻነት ሁሉ የሚነፍግ ነገር ሁሉ ይስተዋልበታል። ስለዚህ ከዚህ አንጻር ወደ ሌሎች ሀገሮች ተሞክሮ አልሄደም ወይ የሚለው ሂዷል። ግን ምን አዳነን የሚለው ነገር ነው እንደውም more ጥሩ የሚመስለን። እኔ አድኖናል ብዬ የምለው አንደኛ የህብረተሰቡ የአኗኗር ሁኔታ በጣም ተረዳርቶ ተግባብቶ የመኖር ሁኔታ አድኖናል ብዬ ነው የማስበው። ይሄ የመቻቻሉ የመተሳሰቡ ነገር አድኖ፣ ሌላ ደግሞ ፈሪሃ እግዚአብሔር ያለው ህዝብ መሆኑ ደግሞ ቀላል ነገር እንዳይመስለው። በእነዚህ ምክንያቶች ነው እንጂ የእኛ ሀገር ሚዲያዎች ቀደም ሲል ከጠቀስኩ ሚዲያዎች የተለዩ ናቸው ብዬ ለማለት አልችልም።
እነዚህ መገናኛ ብዙኃን እንደዚህ ጫፍ ረግጠው በሚሰሩበት ጊዜ፣ የጦርነት ቅስቀሳዎችም በይፋ በአደባባይ በሚያውጁበትም ጊዜ በሕግ እንዴት ነው የሚታዩት? በብሮድካስት አዋጁም በወንጀለኛ ሕጉም እንዴት ይታያሉ እነዚህ መገናኛ ብዙኃን?
የብሮድካስት አዋጁን ስንመለከት በአንቀጽ 29 እና በአንቀጽ 30 ላይ አስተዳደራዊ እርምጃ እንደሚወሰድባቸው ወይም ደግሞ አስተዳደራዊ እርምጃ ከሚባሉት ውስጥ አንዱ የሆነው ፍቃድን ማገድና መሰረዝ የተባለው ቅድም በብሮድካስት በአቶ አብዩ እንደተገለጸው ምክንያቶቹ ወደ አምስት ናቸው። አንደኛው የሰው ልጆችን ስብዕናና ነጻነት ወይም ስነ ምግባር የሚጻረር ወይም የሌሎችን እምነት የሚያንኳስስ ከሆነ፣ ሁለተኛ በመንግስት ጸጥታ ወይም በህገ መንግስቱ መሰረት በተቋቋመ የመንግስት አስተዳደር ወይም በሀገር መከላከያ ኃይል ላይ የወንጀል ድርጊት የሚፈጽም ከሆነ፣ ሶስተኛ የግለሰብን፣ የብሔር ብሔረሰብን ወይም የህዝብን ወይም የድርጅትን ስም የሚያጠፋ ወይም በሀሰት የሚወነጅል ከሆነ፣ አራተኛ ብሔረሰብን ከብሔረሰብ የሚያጋጭ ወይም በህዝቦች መካከል የእርስ በርስ ግጭትን የሚያነሳሳ ከሆነ እና መጨረሻው ደግሞ ጦርነትን የሚቀሰቅስ ከሆነ ነው። እነዚህ ፈቃድን ለማሰረዝ ምክንያት ናቸው። እነዚህ ብቻ አይደሉም። የሚሰራጩት ፕሮግራሞችም ራሱ መርሆች ተቀምጦላቸዋል በአንቀጽ 30 ላይ። አሁን አንድ ፕሮግራም ሲቀርብ የተለያዩ አመለካከቶችን የሚያንጸባርቅና ህብረተሰቡን በአጠቃላይ የሚያገለግል ሆኖ መቅረብ አለበት ይላል። ሚዛናዊ የምንለው ማለት ነው ፕሮግራሞቹ። ሁለተኛው ይዘቱና ምንጩ ደግሞ ትክክለኛ መሆን አለበት ይላል። ውሸት መሆን የለበትም ነው። ሶስተኛው ዜናው ከአድሎ የጸዳ ትክክለኛና ሚዛናዊ መሆን አለበት ይላል። እነዚህን ሁሉ ካላከበረ ቅድም እንዳልኩት የአስተዳደር ቅጣቱ ወይም ደግሞ የአስተዳደር እርምጃው እንደተጠበቀ ሆነ ወደ ወንጀል ደግሞ እንሄዳለን። ግን ችግሩ እዚህ ላይ የአዋጁ የወንጀል ህጋችንም ቢሆን ከደረሰው ጥፋት አንጻር፣ ከደረሰው ችግር አንጻር፣ ካስከተሉት ውድመት አንጻር ያለው ቅጣት እዚህ ግባ የሚባል አይደለም። ለምሳሌ የብሮድካስት አዋጁን ብንመለከት አንቀጽ 45 ላይ ቅጣት ብሎ ያስቀምጥና ትንሹ የገንዘብ መቀጮ አድርጎ የሚያስቀምጠው 5,000 ነው። እንግዲህ የብሮድካስት አዋጁ እስካሁን የተሻሻለ አይመስለኝም። 5,000 ብር ነው። ትልቁ ደግሞ 100,000 ብር ነው። የንብረት መወረስ አለ። የእስር መቀጮ ይልና ወደ ወንጀል ህጉ ደግሞ ይመራናል። ወንጀል ህጉ በነገራችን ላይ እዚህ ላይ አንድ የሚያስቀምጠው ነገር አለ። አዋጁ በወንጀለኛ መቅጫ ህግ የበለጠ የሚያስቀጣ ካልሆነ በቀር ነው አዋጁ ላይ ያሉት ቅጣቶች የሚፈጸሙት። ግን የወንጀል ህጉንም ብንመለከት ለምሳሌ በወንጀል ህጋችን አንቀጽ 812ን፣ 813ን፣ 487ን፣ 488ን ብንመለከት አነስተኛ ነው ቅጣቶቹ። በማረፊያ ቤት እስራት ይልሃል፣ በቀላል እስራት ይልሃል። በቀላል እስራት እንግዲህ መነሻው 10 ቀን ነው፣ መድረሻው 3 ዓመት ነው። ስለዚህ አሉ ቅጣቶቹ አሉ። ግን አሁን ከምናየው እንግዲህ የመገናኛ ብዙኃን ማነው የዚህ የብሮድካስት አዋጅ በመሻሻል ሂደት ላይ ያለ ከሆነ ይህንንም አንድ consider ሊያደርገው የሚገባው ነገር ነው። Plus የሚዲያም ፖሊሲ የለንም፣ የብሮድካስት ፖሊሲም ያለን አይመስለኝም። እሱም ቢኖርና እነኚህን ነገሮች ትኩረት ከሚያደርግባቸው ነገሮች አንዱ ቢሆን ይሄ ጥሩ ነው እንጂ ቅጣቱ ከደረሰው ጥፋትና ከሚያስከትለው ውድመት አንጻር እዚህ ግባ የሚባል አይደለም፣ በጣም ትንሽ ነው። ግን ይብዛም ይነስ ቅጣቱ ይሄ ነው።
ከነዚህ ከቅጣቶቹ ውጪ ማለት ነው በማህበረሰብ ውስጥ የሚደርሱ ጉዳቶችስ እንዴት ይታያሉ በህግ?
ወደ ማህበረሰብ ጉዳት ስንሄድ እነኚህ ሚዲያዎች ምናልባት ፈቃዳቸው ተሰርዞ totally ከሚዲያ ቢዝነስ ወይም ከሚዲያ ስራ እንዲወጡ ተደርገው እንዲፈርሱ ተደርገው ካልሆነ ባለቤቶቻቸው ወይም ደግሞ አዘጋጆቻቸው ወይም ደግሞ ኃላፊዎቻቸው እንዲታሰሩ ወይም ደግሞ መቀጮ እንዲከፍሉ ተደርጎ ከሆነ still ሚዲያው exist የሚያደርግ ከሆነ በፍትሐብሔር ደግሞ ክስ ሊመሰረትበት ይችላል። ያደረሰው ውድመት ምንድን ነው? በሱ ኃላፊነት ምክንያት፣ በሱ ያዘጋገብ ስህተት ምክንያት፣ በሱ ጥፋት ምክንያት የደረሰ ጉዳት አለ ወይ? የደረሰ ችግር አለ ወይ? ውድመት አለ ወይ? ኪሳራ አለ ወይ? የሚለው ነገር ተጣርቶ በፍትሐብሔር ክስ ሊመሰረትበት ይችላል። ያን ክስ የሚመሰረትበት ያ ጉዳት ደረሰብኝ፣ ያ ችግር ደረሰብኝ፣ ያ ኪሳራ ደርሶብኛል። ለምሳሌ እንግዲህ ሚዲያዎች ባደረጉት ቅስቀሳ፣ ሚዲያዎች ባደረጉት አላስፈላጊ የሆነ ዘገባና ስርጭት፣ ሚዛናዊ ያልሆነ ዘገባና ስርጭት ንብረታቸው የወደመባቸው፣ የአካል ጉዳት የደረሰባቸው አካላት ሊኖሩ ይችላሉ። እነዛ በፍትሐብሔር ክስ መስርተው ካሳ እንዲከፈላቸው ሊያደርጉ ይችላሉ። ያ system አለ። በእርግጥ በፍትሐብሔር ሕጋችን በተለይ ከቁጥር 2027 ጀምሮ በጥፋት ላይ የተመሰረተ ኃላፊነት አለ። ጥፋት ሳይኖር የተመሰረተ ኃላፊነት አለ። ለሌላ ሰው ድርጊት ወይም ደግሞ ለሌላ ሰው ጥፋት ደግሞ ኃላፊ የሚኮንበት ሁኔታ አለ። እነኚህ ሚዲያዎች አደረሱ የተባሉት ችግር ወይም አደረሱ የተባለው ኪሳራ በቀጥታ ባደረሱት ጥፋት፣ በቀጥታ ባደረጉት ድርጊት፣ በዘገቡት ዘገባ ወይም ባቀረቡት ፕሮግራም መሰረት መሆኑ በማስረጃ ከተረጋገጠ ኃላፊነት establish አድርጎ ካሳ እንዲከፍሉ ማድረግ ይቻላል። በግለሰቦቹ ከሳሽነት ማለት ነው።
እስቲ አሁን ለዶክተር ሙላትም ለአቶ አሮንም ያነሷቸውን ጥያቄዎች ላይ የሚሉት ነገር እንዳለ እንደተጠበቀ ሆኖ ማለት ነው። አሁን በእነዚህ ዋልታ ረገጥ በሆኑ መገናኛ ብዙኃን በደረሰ ወይም በተሰራጨ መረጃ በሀገር ላይ ውድመት ደርሷል። በተለይ ዜጎች በሕይወትም በንብረትም ዋጋ ከፍለዋል። ብዙ ጉዳቶች ደርሰዋል። ይሄ ከመሆኑ በፊት የኢትዮጵያ ብሮድካስት ባለስልጣን አስቀድሞ የአዝማሚያ ጥናት አድርጎ እነዚህ ነገሮች ከመከሰታቸው በፊት የወሰዳቸው ወይም ያደረጋቸው እንቅስቃሴዎች አሉ?
ሚዲያ ፖሊሲን በሚመለከት ልክ ነው። የአንዲት ሀገር የሚዲያ አሰራር የሚቀዳበት ነው። እስካሁን የለንም፣ ግን ተዘጋጅቶ በመስሪያ ቤታችን ተዘጋጅቶ ለሚመለከተው አካል ቀርቦ ባለድርሻ አካላት ተወያይተውበት እነ ዶክተር ሙላትም በተገኙበት ሁሉም ባለድርሻ አካላት በተገኘበት በሀሳብ ዳብሮ ሊጸድቅ almost የደረሰ ነው። መገናኛ ብዙኃን አዋጁን በሚመለከትም እውነት ነው outdated ነው። አስተማሪ የሆኑ እና ያላካተታቸው ብዙ ድንጋጌዎች አሉ። እሱም ተዘጋጅቶ በሚመለከተው አካል ታይቶ ወደ መጽደቅ የቀረበ ነውና ይህም ስራ ተሰርቷል። መስሪያ ቤታችን ይህም ብቻ አይደለም። መገናኛ ብዙኃኑ ከተቆጣጣሪ መስሪያ ቤት ውጪ ራሳቸውን በራሳቸው እንዲቆጣጠሩ self regulatory mechanism እንዲኖር አግዟል። ለምሳሌ የመገናኛ ብዙኃን ምክር ቤት በሀገራችን ለመቋቋም እንኳ ከ9 ከ8 ዓመት በላይ ነው የወሰደው። ይሄን እስከ ጥግ ሄዶ almost 4-5 ዓመት ተለፍቶበት አሁን እነሱም ተቋቁመዋል። የኤዲተሮች ፎረም እንዲመሰረት ጥረት አድርገን ተመስርቷል። እነኚህ ሁሉ ጥረቶቻችን ውስጥ ያሉ ናቸው። እነኚህ ቅድም የተከሰቱ ነገሮች ከመከሰታቸው በፊት ምን አደረጋችሁት? አዝማሚያችሁን፣ ጥናቶቻችሁን፣ ክትትሎቻችሁን አይታችሁ ቀድማችሁ አይታችኋል? አዎ አይተናል። ማስጠንቀቂያዎችን የሰጠነው እኮ አንዱ በሱ ነው። ለምሳሌ ቀድሞ ለማገድ ቅድም የተጠቀሰው በሕጉ ላይ የተቀመጡ ነገሮች አንድ በአንድ መሟላት አለባቸው። ስለዚህ አስቀድመን ማስጠንቀቅ ነው። ከዚህ መንገድ ተመለሱ ነው። አቅጣጫችሁ ጥሩ አይደለም ነው። ስለዚህ ተዉ ነው። ይሄን ብሔር አታግባ፣ ይሄን ብሔር ተው የሚል ነገር ይሰራጫል። ማስጠንቀቂያ ነው። እናግዳለን፣ ቀጣይ አስተዳደራዊ እርምጃ እንወስዳለን ብለን ነው መጋቢት 20 የነገርኩ ቀድሞ አንዱ እሱ ነው። ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጭ፣ እምነትን ከፖለቲካ የሚቀላቅል፣ ቅድም ሲነሱ የነበሩትን በርካታ ያልተነገሩ ምናልባት ቅድም ዶክተር ሙላት እንዳለው የህዝቡ ቻይነት፣ አዋቂነት አንዳንዶቹንም ደግሞ access አድርጎ ያለማግኘት ካልሆነ በስተቀር ጎረቤት ለጎረቤት እንዲኖር የማያደርግ ስርጭቶች ነበሩ። Broadcast media ላይ አደል፣ print አይደለም፣ ሬዲዮ አይደለም፣ ቴሌቪዥን ላይ እነኚህ ነገሮች በርካታዎች ነበሩ። ተከታትለን አግኝተን በአካል አውርተን ማስጠንቀቂያዎችን ሰጥተን ይቅርታ ጠይቀው በደብዳቤ እነኚህ ሰነዶች አሉ እኮ። ምናልባት መገናኛ ብዙኃንም ምን ሰራ የሚለውን አንድ በአንድ ዘርዝራችሁ ሰነዶቹን እኛ ጋር ማየታችሁ ምን ተሰራ የሚለውን ነገር ለማየትም የሚጠቅም ስለሆነ እና እነኚህ ነገሮች ተደርገዋል። የቻለውን ያክል አስቀድሞ ለመስራት፣ ለማስጠንቀቅ፣ ለማስተማር፣ ለማገዝ ጥረት አድርጓል ብሮድካስት ባለስልጣን። አሁን ሲመጣ ነው ማገድ ላይ ደረስ ነው።
በነ ዶክተር ሙላት የተጠናው ጥናትም ሆነ እናንተም በ monitoring የምታገኟቸውን መረጃዎች ተንተርሳችሁ የቀደመ መፍትሄ አልሰጣችሁ።
እኛ ባገኘነው በደረስንበት በክትትል ባገኘናቸው ችግሮች ላይ ያላሰለሰ ጥረት አድርገናል። እንዳልኩት ከጥር የካቲት ጀምሮ ነው ይሄ ነገር ያለ የብሔር ግጭት እንዲኖር የሃይማኖት ግጭት እንዲኖር አዝማሚያዎችን አይተናል። ሊታረሙ የሚችሉ ሊስተካከሉ የሚችሉ ቶሎ አቅማቸውን በመጎልበት ክፍተታቸውን በማሳየት ወደ ተሻለ መልኩ ይሄዳሉ በሚል ማስጠንቀቂያዎችን በመስጠት ነበር የታለፈው። አሁን ግን ከዛ ሁሉ አልፎ ነው እዚህ የደረሰው። ስለዚህ አዝማሚያዎቹ ታይተዋል። ክትትል ለማድረግም እና እርምጃዎችን ለመውሰድም ጥረት ተደርጓል። መገናኛ ብዙሃኑ ግን በዛ ለመዳኘት ፍላጎቱም የላቸውም። ቅድም ዶክተር ሙላት ሲጠቅስ ነበረ። ነፃነቶቻቸውን ሊጠቀሙባቸው በሙያው ስነ ምግባር ሊመሩ ፈቃደኞችም አይደሉም። በእኛ መስሪያ ቤት ማስጠንቀቂያና እገዳ ብቻም የሚቆሙ አይደሉም። አሁን እያየናቸው ያለው።
ጥሩ፣ ወደ አቶ አሮን ልምጣና የመጨረሻ ጥያቄ፣ ያው ውይይታችን እያጠቃልልን ስለምንሄድ፣ አሁን በእነዚህ መገናኛ ብዙኃን በተሰራጩ መረጃዎች ጥፋቶች ደርሰዋል። ከዚህ በኋላ መንግስት በሆደ ሰፊነት ነገሮችን እንዳይመለከት እንደ ሕግ ባለሙያ ምን አይነት ምክርን ይሰጣሉ?
እንግዲህ እኔ ደጋግሜም ተናግሬያለሁ ከዚህም በፊት፣ ህግ በማስከበር ረገድ ሆደ ሰፊነት፣ ይሄ ትዕግስት የሚባል ነገር የለም። ቻይነት ምናምን የሚባል ነገር የለም። ህግ በማስከበር ህግ መከበር ካለበት መከበር አለበት። እዛ ላይ ልንደራደር አንችልም። እዛ ላይ ተደራደርን ማለት ህገ መንግስቱ ላይ ተደራደርን ወይም ደግሞ እሱ ላይ compromise እያደረግን ነው ማለት ነው። ያ አይቻልም። ፖለቲካ ጉዳዮች ላይ ልንደራደር እንችላለን፣ ልንስማማ እንችላለን፣ compromise ልናደርግ እንችላለን። ህግ በማስከበር ረገድ ግን ቻይነት የሚባል ነገር፣ ምክንያቱም ህግ ካልተከበረ፣ ህግም የሚያስፈልገን በነገራችን ላይ እኩልነትን ለማስፈን ነው። ጉልበተኛው ደካማውን እንዳይደፈጥጠው፣ ጉልበተኛው ደካማውን እንዳይጨቁነው፣ ጉልበቱን ተጠቅሞ ገንዘቡን ተጠቅሞ ስልጣኑን ተጠቅሞ ደካማው ላይ ጫና እንዳያደርስ ነው፣ ወይም ድሃው ላይ ጫና እንዳያደርስ ነው፣ ወይም ጉልበት የሌለው ላይ ጫና እንዳያደርስ ነው። ህግ ያስፈልገን ለዛ ነው። ያ ሰው እንደው ውስጡ አነሳስቶት ጉልበተኝነቱ ተሰምቶት እንኳን ጥቃት ለማድረስ ቢሞክር አይ ህግ ይጠይቀኛል፣ በኋላ ኃላፊነት መውሰድ አልፈልግም ብሎ እንኳን ራሱን መቆጣጠር እንዲችል ነው ህግ የሚያስፈልገን። ስለዚህ ሰው እየሞተ ምንድን ነው ንብረት እየወደመ ኪሳራ እየደረሰ መንግስት የህዝብን ሰላምና ጸጥታ ለማስከበር አይ ዲሞክራሲን ለማለማመድ ነው በታጋሽነት በትዕግስት ወይም በቻይነት ማለፍ አለብኝ የሚል መንግስት ራሱ ተጠያቂ ነው የሚሆነው። በነገራችን ላይ ሰብአዊ መብት መንግስት ሰብአዊ መብትን በተመለከተ ሁለት መሰረታዊ ግዴታዎች አሉበት። በተለይ የዚህ የሲቪልና የፖለቲካ መብቶችን በተመለከተ አንደኛው respect የምንለው ማክበር፣ እሱ ራሱ ማክበር አለበት። መንግስት ሰብአዊ መብቶችን ከመጣስ የጸጥታ ኃይሉን ተጠቅሞ ስልጣኑን ተጠቅሞ የሰብአዊ መብቶችን እንዳይጥስ መጠንቀቅ መቻል አለበት። መገደብ መቻል አለበት። ራሱን መቆጣጠር መቻል አለበት። በህግ መሰረት መስራት አለበት። ሁለተኛው ሰብአዊ መብቶች በሌሎች አካላት እንዳይጣሱ መከላከል መቻል አለበት። The duty to protect የምንለው ቅድም ያልነው the duty to respect መንግስት ማክበር አለበት። እንደገና ደግሞ ማስከበር መቻል አለበት። ከዚህ በፊት የነበረው ታሪካችን መንግስት ራሱ ዋና ሚና ኖሮት ሰብአዊ መብቶችን በመጣስ ነበር የሚከሰሰው። ሰብአዊ መብቶችን አያከብርም ነበር የሚባለው። አሁን ደግሞ ማስከበር አልቻለም። ራሱ ሰብአዊ መብቶችን የሚጥስበት ነገር አይኖርም፣ ግን ሌሎች ሲጥሱት ደግሞ መከላከል አልቻለም። ተጥሰው ሲገኙም ደግሞ ወደ ህግ ማቅረብ ላይ ክፍተት አለበት። ለምን ሲባል አይ የህግ ማስከበር እዚህ ላይ መንግስት ጠንካራ አቋም መውሰድ አለበት። ከዚህ በፊትም እንግዲህ በዚህ በ electronic media ሳይሆን በዚህ በ print media አካባቢ ራሱ ብሮድካስት ባለስልጣን 2004 አካባቢ አንድ ጥናት ይፋ አድርጎ ነበር እና ከ1985 እስከ 2004 ድረስ print media ውስጥ የነበሩት ጋዜጦች፣ መጽሔቶች ምን ችግር እንደነበረባቸው assessment ሰርቶ ነበረ። አሁን ያ print media ደግሞ ቀረና አሁን ደግሞ electronic media ናቸው ችግሩን እያመጡ ያሉት። ቅድምም ዶክተርም እንደገለጹት በሩዋንዳ የ RTLM ምን አይነት ችግር፣ አሁን እንግዲህ RTLM ሬዲዮ ነው፣ ሬዲዮ ነው የሚሰማ ነው። ግን እሱም ቢሆን ትንሽ ጊዜ ነው የወሰደበት። ይሄ ደግሞ ቴሌቪዥን ነው፣ በምስልም የተደገፈ ነገር ነው። ስለዚህ ይሄን ያህል ጽንፍ ሲረግጥ መንግስት ዝም ብሎ የሚያይ ከሆነ ራሱ መንግስት ተጠያቂ ይሆናል። ራሱ መንግስት በህግ ፊት ይቀርባል ማለት ይከሰሳል ማለት ነው፣ ይቀጣል ማለት ነው። ለምን መብቴን አላስከበርክልኝም? እኛ እኮ መንግስትን የምንፈልገው ለምንድን ነው? መንግስትን እኮ ሾመን ሸልመን ስልጣን ላይ የምናስቀምጠው እኮ መብታችንን እንዲያስከብርልን፣ ደህንነታችንን፣ ሰላማችንን እንዲያስጠብቅልን ነው ታክስ ከፍለን ደሞዝ የምንከፍለው። ይሄን ማድረግ ካልቻለ መንግስት fail አድርጓል ማለት ነው እንደ መንግስት። ስለዚህ እዚህ ላይ ህግ በማስከበር ረገድ ላይ ህግ በማስከበር ጉዳይ ላይ መንግስት ሆደ ሰፊነት፣ ቻይነት፣ ትዕግስት የሚባሉት ነገሮች issue ሊሆኑ አይገባም። እነዚህ ማምለጫ ናቸው እንጂ issue ሊሆኑ አይገባም ለማለት ነው የምፈልገው።
ጥሩ። አቶ አብዩ፣ የመጨረሻ ጥያቄ ለእርስዎ የማደርገው ማለት ነው። የኢትዮጵያ ብሮድካስት ባለስልጣን አሁን እንደዚህ ዋልታ ረገጥ ወይም polarized በምንላቸው መገናኛ ብዙኃን በተለይ ጥቂት የቴሌቪዥን ጣቢያዎች በተሰራጩ መረጃዎች የሰው ሕይወት አልፏል፣ ንብረት ወድሟል፣ አገርን ለማፍረስ የሚቃጡ ወይም የሚያሳዩ ምልክቶች ታይተዋል። ከዚህ አኳያ በቀጣይ ምን አይነት የቁጥጥር ወይም ይሁን ከመገናኛ ብዙኃን ጋር የሚኖረው ግንኙነት ምን ለማድረግ አስቧል? ከነዚህ ሲወሰዳቸው ትምህርቶች አሉ ወይ በሚለው ሀሳብ።
እንግዲህ እስካሁንም ሲያደርግ እንደቆየው የመጀመሪያ አቅማቸውን የመገንባት፣ ክፍተቶቻቸውን ለመሙላት የምንችለውን ያክል መጣር ነው።
ቀጥሎ ደግሞ ሕግን የማስከበርን ስራ ጎን ለጎን መስራት ነው። እንደተጻፈው ዛሬም እንዲሁ አንድ የሚወጣ ደብዳቤ አለ፣ የእግድ ደብዳቤ አየር ላይ ለተወሰነ ጊዜ እንዳይቆይ የማድረግ፣ procedurally ሕጉ የሚፈቅደውን እየወሰዱ የመሄድ፣ አቅማቸውን የማጎልበት፣ እኛም አሰራሮቻችንን በአዋጅ በፖሊሲ የተደገፈ እንዲሆን የተጀመሩ ስራዎችን የማጠናቀቅ፣ ለመረጃ ፈላጊዎች የመረጃ ቋት ሆኖ ለማገልገል ሚዲያውን በሚመለከት፣ ከዛም ውጪ የህግ አካላት የሚፈልጓቸውን ከኛ አቅም ውጪ የሆነ በህግ ሊጠየቁ የሚችሉትን መረጃዎችን አደራጅቶ የመስጠት የመሳሰሉትን ስራዎች ይሰራልና ህግን በማያከብሩት ላይ፣ የሀገርን ሰላም፣ ደህንነት፣ የህዝቦችን አብሮ የመኖር እሴት የሚሸረሽሩት ላይ አስፈላጊውን እርምጃ ህጉ የሚፈቅደውን እየወሰድን የመሄድ ስራዎችን እንቀጥልበታለን።
ዶክተር፣ የመጨረሻ ሀሳብ ይሁንና አሁንም በስራ ላይ ያሉት መገናኛ ብዙኃን ከነዚህ አሁን ጥፋት አደረሱ ከምንላቸው መገናኛ ብዙኃን ምን ትምህርት ሊወስዱ ይገባል፣ ስራቸውን እንዴት ሊያከናውኑ ይገባል የሚለውን መልእክት ቢያስተላልፉ።
ሁልጊዜም ቢሆን የሚጠቀሱ ዋና ዋና ነገሮች አሉ። ጋዜጠኛ ኃላፊነት የተሞላበት ሙያ ነው። አንዴ የምንዘግባት ነገር የሚያጠፋው ጥፋት እንዳለ ሁሉ የሚጠቅመውም ጥቅም አለ። ስለዚህ ጥንቃቄ የተሞላበት የአዘጋገብ ስልት እንድንከተል፣ አንድን ወገን ብቻ ሳይሆን በርካታውን ሕዝብ እንድናይ፣ ነገ ከነገ ወዲያ ህብረተሰቡ እንዴት አድርጎ ይኑር ወይንም ምን ብዘግብለት በጋራ መኖር ይችላል የሚለውን ነገር አስበው ቢንቀሳቀሱ የተሻለ ነው ብዬ እላለሁ። አሁን ጊዜ ባለው የፖለቲካ ጥልፍልፍ ሚዲያዎቻችንም እዚያ ውስጥ ወድቀዋል። ጋዜጠኞችም ዝም ብለው አየር ላይ ያሉ አይደለም፣ በዚህ የፖለቲካ ጥልፍልፎች ውስጥ የወደቁ ናቸው እና ከዚህ አስተሳሰብ፣ ከዚህ የፖለቲካ ጥልፍልፎች ራሳቸውን ነጻ አድርገው፣ in fact ብዙ challenge ኦች አለባቸው፣ ግን ራሳቸውን ከዚህ አላቀው ትክክለኛውን መረጃ፣ ሚዛናዊ መረጃ ለህብረተሰቡ ቢያደርሱ የሚሰጡ ጥቅም የጎላ ስለሚሆን ወደዚህ አስተሳሰብ እንዲመጡ ለማለት እፈልጋለሁ።
አመሰግናለሁ እንግዶቼ። ዶክተር ሙላት አለማየሁ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር፣ አቶ አሮን ደጎል የሕግና አስተዳደር መምህር፣ እንዲሁም አቶ አብዩ መኮንን ከብሮድካስት ባለስልጣን እዚህ መጥታችሁ ሙያዊ ማብራሪያ ስለሰጣችሁኝ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ተመልካቾቻችን፣ በመገናኛ ብዙኃን አዘጋገብና ወቅታዊ ጉዳዮች ዙሪያ ከባለሙያዎቹ ጋር ያደረግነው ውይይት በዚሁ ተጠናቋል። ሰላም።